የአዲስ ቻምበር አጫጭር ንግድ ነክ መረጃዎችን ይዘናል። አስቀድመን ርዕሶቹን እናጋራችሁ። አዲስ ቻምበር በሴኔጋል ዳካር ከሚገኘው የኢትዮጵያ ኤምባሲ ጋር በሁለቱ ሀገራት መካከል ያለውን የንግድና ኢንቨስትመንት ለማሳደግ ተወያይቷል። ብሔራዊ ባንክ የቢትኮይን mining ን ጨምሮ አጠቃላይ ኢንቨስትመንቱን በተመለከተ የቁጥጥር ዘዴው ምን ሊሆን ይገባል የሚለውን እየመከርኩበት ነው አለ። ቡና ባንክ በተጠናቀቀው ሂሳብ ዓመት ያገኘው ትርፉ በ31% ቅናሽ ማሳየቱን አስታወቀ። አዲስ ቻምበር በሴኔጋል ዳካር ከሚገኘው የኢትዮጵያ ኤምባሲ ጋር በሁለቱ ሀገራት መካከል ያለውን የንግድና ኢንቨስትመንት ማሳደግን በተመለከተ ተወያይቷል። የአዲስ ቻምበር ልዑካን በከተማው ምክር ቤቶች መካከል ስምምነት ለመፈራረምና ተመሳሳይ አስተሳሰብ ካላቸው ተቋማት ትምህርት ለመውሰድ በሴኔጋል ዳካር በመገኘት ውይይት አካሂዷል። ቡድኑ በሁለቱ ሀገራት የንግድና ኢንቨስትመንት ዙሪያ ለመወያየትና ለማጠናከር የኢትዮጵያን ኤምባሲም ጎብኝቷል። በዳካር የኢትዮጵያ አምባሳደር ከሆኑት ከክቡር አምባሳደር መላኩ ለገሰ ጋር ውጤታማ ውይይትም አድርጓል። የአዲስ ቻምበር ምክር ቤት ልዑካን የሴኔጋል security stock ልውውጥ፣ የዳካር ንግድ ምክር ቤት፣ የሴኔጋል ኢንቨስትመንት ባለስልጣንና የሴኔጋል የኢንዱስትሪ ፓርኮች ኤጀንሲን ጎብኝተዋል። ብሔራዊ ባንክ የቢትኮይን mining ን ጨምሮ አጠቃላይ ኢንቨስትመንቱን በተመለከተ የቁጥጥር ዘዴው ምን ሊሆን ይገባል የሚለውን እየመከረበት መሆኑን አስታወቀ። የባንኩ ዋና ገዢ ማሞ ምህረቱ ይህንን ያሉት በሞሮኮ ካዛብላንካ በተካሄደው የአፍሪካ የፋይናንስ ጉባኤ ላይ ነው። ኢትዮጵያ ከቻይና በመቀጠል የ crypto mining ኢንቨስትመንት ዋነኛ መዳረሻ የሆነች ሀገር ሆናለችም ብለዋል። ቢትኮይንን በተመለከተ ባንኩ የቁጥጥር አካሄዱን እያጤነ እንደሚገኝና ሕጋዊ መሰረት ለመፍጠር እየተንቀሳቀሰ መሆኑን ተናግረዋል። ዲጂታል የሆነው ክሪፕቶ ከረንሲ ከወረቀትና ከሳንቲም ገንዘብ በተጨማሪ አሁን ሌላኛው ለግዥና ለኢንቨስትመንት ጥቅም ላይ መዋል ከጀመረ የሰነበተ ሲሆን፣ ኢትዮጵያ በቢትኮይን መሰል የዲጂታል መገበያያ ገንዘቦችን ወይም ክሪፕቶ ከረንሲዎችን ከ2 ዓመት በፊት ማገዷ ይታወሳል። ቡና ባንክ በተጠናቀቀው ሂሳብ ዓመት ያገኘው ትርፉ በ31% ቅናሽ ማሳየቱን አስታወቀ። በተለያዩ ክልሎች የተከሰቱ ግጭቶችና የዋጋ ግሽበት የባንኩን የማበደርና የተቀማጭ የማሰባሰብ ተግባራት በእጅጉ ፈትነውኛል ብሏል። ሆኖም ባንኩ በኢንዱስትሪው ላይ የተጋረጠውን ፈተና ተቋቁሞ በ2016 በጀት ዓመት ከታክስ በፊት ያገኘው ትርፍ ካለፈው ዓመት ትርፍ መጠን ጋር ሲነጻጸር 429.2 ሚሊዮን ወይም የ31 በመቶ ቅናሽ አሳይቷል ተብሏል። የባንኩ ዳይሬክተሮች ቦርድ ሊቀመንበር አምባሳደር አለማየሁ ሰዋገኝ በሪፖርቱ ወቅት እንደተናገሩት፣ እነዚህ ችግሮች ቢኖሩም ባንኩ ላስመዘገበው የሀብት እድገት የተሰጡ የብድር አቅርቦቶች ከፍተኛውን ድርሻ እንደሚይዙም አስታውሰዋል። በ2016 ዓ.ም የባንኩ አጠቃላይ የሀብት መጠን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ8.14 ቢሊዮን ብር እድገት በማሳየት 54.53 ቢሊዮን ብር መድረሱንም አስታውቀዋል። የህንድ ባለሀብቶች በኢትዮጵያ የተለያዩ ኢንቨስትመንት አማራጮች በመሰማራት ተጠቃሚ እንዲሆኑ በህንድ የኢትዮጵያ አምባሳደር ፍስሐ ሻውል ጥሪ አቅርበዋል። አምባሳደሩ በህንድ በተካሄደው ዓለም አቀፉ የአነስተኛና መካከለኛ ኢንተርፕራይዞች ማህበር ጉባኤ ላይ ተሳትፈዋል። በጉባኤው ላይ ባደረጉት ንግግርም በኢትዮጵያ ምቹ የሆኑ ዘርፈ ብዙ ኢንቨስትመንት አማራጮች እንዳሉ አብራርተዋል። በዘርፉ የሚሰማሩ ባለሀብቶችን ተጠቃሚ የሚያደርጉ እድሎች መመቻቸታቸውንም ገልጸዋል። በተለይም በግብርና፣ ማኑፋክቸሪንግ፣ ICT፣ ማዕድንና ቱሪዝም ዘርፎች ገና ያልተነኩ እምቅ ሀብቶች መሆናቸውን ጠቅሰዋል። በመሆኑም የህንድ ባለሀብቶች በኢትዮጵያ የተለያዩ የኢንቨስትመንት አማራጮች በመሰማራት ተጠቃሚ እንዲሆኑ ጥሪ አቅርበዋል። የኦሞ ኩራዝ ቁጥር 3 ስኳር ፋብሪካ ስኳር የማምረት ስራውን ጀመረ። የኦሞ ወንዝን በሚያዋስኑ በካፋና ቤንች ማጂ ዞን የሚገኘው የኦሞ ኩራዝ ቁጥር 3 ስኳር ፋብሪካ የክረምት ጥገናው ከተጠናቀቀ በኋላ የ2017 ዓ.ም የስኳር ምርት ስራ መጀመሩን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታውቋል። ፋብሪካው ከታህሳስ 5 ቀን 2017 ዓ.ም ጀምሮም ስኳር በማውጣት ላይ እንደሚገኝ የግሩፑ መረጃ አመላክቷል።
ጥቅምት 4 2011 ዓ.ም ስራ የጀመረው ፋብሪካው በቀን 12,000 ኩንታል ስኳር የማምረት አቅም እንዳለውም ይታወቃል። የኦሞ ኩራዝ ቁጥር 3 ስኳር ፋብሪካ ስኳር የማምረት ስራውን ከመጀመሩ በፊት በኢትዮጵያ ካሉ ስምንት የስኳር ፋብሪካዎች መካከል በስራ የነበረው አንዱ ብቻ እንደነበር ዘገባዎች አመላክተዋል። በሸገር ከተማ ሰበታ የሚገኘው ውዳ ኢንዱስትሪ ግሩፕ ወደ ኢንዱስትሪያል ፓርክ ማደጉ ተገለጸ። ኢንዱስትሪ ሚኒስቴር የእድገትና ተወዳዳሪነት ዘርፍ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታና የቻይናው ሻንዶንግ ክፍለ ሀገር ምክትል ገዢ አቶ ሶንግ ጁኒ በሸገር ከተማ ሰበታ የሚገኘውን ውዳ ኢንዱስትሪያል ግሩፕ ጎብኝተዋል። በሸገር ከተማ ሰበታ የሚገኘው ውዳ ኢንዱስትሪ ግሩፕ ወደ ኢንዱስትሪያል ፓርክ ማደጉ ለአምራች ኢንዱስትሪው ዘርፍ እድገት ሚናው ከፍተኛ እንደሆነ በኢንዱስትሪ ሚኒስቴር የእድገትና ተወዳዳሪነት ዘርፍ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ ገልጸዋል። ኢንዱስትሪ ፓርኩ ወደ ስራ ሲገባ ዘመኑን የዋጀ ቴክኖሎጂና ዘርፈ ብዙ ምርቶችን የሚያመርት በመሆኑ የኢንዱስትሪውን እድገት የሚያሳይ እንደሆነም አክለዋል። ውዳ ኢንዱስትሪ ግሩፕ የሚያመርታቸው ምርቶች የብረት፣ የትራንስሚሽን ታወር፣ የኤሌክትሪክ ማስተላለፊያ ኬብሎችና ባለሶስት እግር የኤሌክትሪክ ተሽከርካሪዎች ይጠቀሳሉ።